ሞቶ ኖረ ያሏት እናትና አባቴ ክብሬን ያወረሰኝ ሞቶ ለማን ነው እንዴቱን ወደደ የአርበኛው ሳተናው ስንት ዓለም ይኖራል ወይ ፍንክች የሀገር ባላደራው ወጋግረው ወይ ፍንክች አጀሬ አይበገሬው አጅር አባ ነብሮ ባላገሬው ዘራፍ አባቱ ልጅን ያልፈራም በለው አርበኛው ሳተናው አጀሬው ወጋግራው አንተ ብራው መብረቅ አንተ እሳት ገመራው። ከላይ ወደ ታች አልተነሰ ሰማይ
ሪኩም ራያ ሰላም።
የአስኳል ለውሶ ግንቡን የሰራ
ሁሴን አመሰግናለሁ። ሰላም ሰላም።
አባቴ እኮ ነው አገር ያኮራ እንደ አባ ግርሳ የአባት አርበኛ የአገር ጠበቃ የአርማው ዘበኛ እናት ኢትዮጵያ ከፈት ያሉት ለት ክንዱ በራዱ ይሆናል ግለት አይደራደርም በአገርና ርስቱ እሳት የእሳት ልጅ ነው ክትት ያለሞቱ የፈተለው እሱ የለበሰው ሌላ ሸማው እንዴት ለስ ለፈታዩ ገላ።
Share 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 አድርጉና ገባ ገባ የበሉ ሰዎች ወደ ጉዳያችን እንገባ።
እሳቱ ቢጠፋ ረመጥ አለበት አትንኩት ይነዳል ተዋት ኮስኩሱበት ጉዴ።
Share እያደረጋችሁ።
የአበሻው ምልክት ጨለማ የሚያበራው የኢትዮጵያ ደመላሽ የጠላት መጋኛው አማራው ተራራው ተገፍቶ የማይወድቀው ለጸሎትና ተኩስ የሚንበረከከው ወይ ፈንቅጭ ወይ ፈንቅጭ የአባቱ ልጅ እንዳትፈራታ ወርቅ ነኝ ብላቸው ሽጠውኝ ሊከብሩ ምነው አይፈትኑኝ ፈመየከመሩ አላስቀምጥ ብለው ሲገፉት ሲገፉት የአንበሶችን መንጋ
ቀስቅሰው አረፉት።
እርፍ ተኩላው እየበዛ በገን ሆድ ሲብሰው እከከኝ ይለኛል ማውዜሩም እንደሰው እክክ ያሙታል አባቴ ያሙታል ያሙታል ስም ያወጡለታል ያሳዩ የነፃነት ጀንበር እመየን ያሙት ምን ነበር ጣይቱ ወገግ ያለችቱን ትመስግን ለንጋትነቱን ባላገር ደጀን ፊት አውራሪነ።
ሸዋዬ ሰላም፣ ዳዊት፣ ሜላት ሰላም፣ የኔ ቆንጆ እንዴት ናችሁ? ደህና ነሽ ልኝ ሜልዬ? Share share እያደረጋችሁ ዘፈኑ እስኪያልቅ share አድርጉ ሰው እንዲገባ። እኔ share አድርጌያለሁ፣ እናንተም share አድርጉ በየ group ኡ።
ሰው እኩል አይቶ ዘር የማይቆጥረው
ፍንክች የአባቱ ልጅ።
በሰፍ ሀገር ላይ ጠቦ የማያድረው።
እሺ እንቀጥላለን ወደ ዘፈኑ። ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም አለው። ያው ጣና እንታደግ ነው የዛሬው አጀንዳዬ እና የጦር መኮንኖች የታሰሩ የጦር መኮንኖች ለማስረሻ ሰጠኝ እና ለተፈናቃዮች ድምፅ ለመሆን ነው የመጣሁት። ስለዚህ በቅድሚያ ወደ ጣና እንግባና ጣና ማለት ሳይደርቅ ያ ሁሉ የሚያምር ነገር ሳለው ከጥንት ጀምሮ ገዳማቱ ምኑ የኢትዮጵያን ኩራት ነበረ። ጣና የኢትዮጵያን መጠሪያም ነበረ። ጣናም ብዙ ሚስጥራቶችን የያዘ፣ ገዳማቶችን፣ ብዙ ነገሮችን አቅፎ የያዘ የኢትዮጵያን ኩራት ነበረ። አሁን ግን ጣና ምንድን ነው ብለን ካልን ጣና ችግር ላይ ስለወደቀ፣ ጣና ችግር ስለደረሰበት፣ ጣና ህመም ላይ ስለሆነ፣ ጣና እየደረቀ ስለሆነ የአማራው ብቻ ተደርጎ እንዲደርቅ ተፈርዶበታል። ይህ ሁሉም የሆነው ነገር አሁን ቅዱስ ላሊበላ በዓለም ማንኛውም ሰው ቅዱስ ላሊበላ ብትሉ ኢትዮጵያ ያለው እንደዚህ ተብሎ የምትኮራበት እንትን ሲል ግን ለአማራ ችግሩን የራሳቸው ጉዳይ ብለው ያው እንደተለመደ የኢትዮጵያ ሕዝብ ለአማራ ሕዝብ የሚያሳየውን ክፉ ነገር ያየ ነው በጣናና በላሊበላ ነው። አሁን ጣና እንዲህ ታሞ፣ ጣና ይሄ ሁሉ ችግር ደርሶበት፣ ጣና ይሄ ሁሉ ነገር ደርሶበት የአማራ ብቻ ተደርጎ ዝም መባሉ መላው ኢትዮጵያ ተሰባስቦ ሂዶ እምቦጩን ማጥፋት አቅቶት አይደለም። እምቦጩን ማጽዳት ይችላል። ግን ለአማራ ብቻ ችግር ሲመጣ ምንድነው ለአማራ ብቻ ነው የተተወው። የኢትዮጵያ ሕዝብ ሲተባበር አላየንም። ሌሎቹም እንደዚሁ ማንም ሲተባበር አላየንም። ደርቆ ጭራሽ እየተሳለቁ ነው። ጊዜያዊ ምንድን ነው የሚባለው ሰው ሰራሽ ባህር ለማፍለቅም ለመስራትም እየጣሩ ነው። ግን ይሄንን የመሰለ ማለት የማይገኝ እኔ እንጃ እንዲህ አይነት ተፈጥሮ የሰጠችንን የቸረችንን ተፈጥሮ የሰጠንን ባህር እንዲደርቅ የተፈረደው በብአዴንና በህወሓት በመራሹ ህወሓት ነው። ይህ ሆኖም ስንት ሚሊዮን ዶላር ወደ 200 ሺህ ሚሊዮን ዶላር ተሰብስቦ ከዲያስፖራው ጣና ሊደርቅ ተብሎ ከመምህሮች ሁሉ ሳይቀሩ ከቄሶች ሁሉ ሳይቀሩ አስተባብለው ተሰብስቧን ገንዘቡ ግን የት ደረሰ ሲባል ያው ህወሓት ድሮ ምን እያደረገችበት ነበር? አብይም በጣናና በላሊበላ ስም ከፈረንሳይና ከጀርመን ነው ከጣሊያን ለምኗል። የለመነውን ገንዘብ የት አደረገው ስትሉ ያው በተረኝነት ስለ ጣና አያገባውም፣ ስለ ላሊበላ አያገባውም። የሚያገባው ምንድነው? እሱ ዘረኝነት፣ እርስ በርስ ማባለትና ማገዳደል እየሰራበት ነው ያለው። ጭራሽ ይቀልድብናል በስልክ እንደዚህ ብሎ እንደዚህ ብሎ እያለ mood ይይዝብናል። በጣም ነው እንጃ የተሰማኝ። እኔ እንጃ እንዲህ አይነት አሁን ኢትዮጵያን የሚመራውት እንዲህ አይነቶቹ ናቸው። ጭራሽ ለሀገር ተፈጥሮ ለተፈጥሮ ሀብት ማለት ቅርስን የማቆየት እንትን የላቸውም። አባቶቻችን ግን ተንከባክበው ሁሉን ነገር ሁሉ ነገራችን ሳይጎድል እየሰሩ ቅርስን እያስቀመጡ ቅርስን እየተንከባከቡ እስከዚህ ድረስ አድርሰዋናል። የዚህ ዘመን ትውልድ ግን በጣም መጥፎና በተለይ ኢትዮጵያውያን በጣም መጥፎና የተጨካከኑ ሆነዋል። ኢትዮጵያውያን ስናይ እሰይ ደጎነ ነው የሚሉት፣ እሰይ ደጎነ ነው የሚባለው። ለምን የአማራ ነው ተብሎ ስለሚታሰብ በአማራ ምድር ባለው ነገር ስለሚቀኑ በአማራ ባለው እንዴት ሰው በወንድሙ ነገር ይቀናል? ያው መጽሐፍ ቅዱስ የሚላን በወንድማችሁ ሀብት ንብረት አትቅኑ ደስ ይበላችሁ ነው የሚለው። እነሱ ግን ይቀናሉ። በአማራ ስለሚቀኑ የአማራ ከርሰ ምድር ጥሩ ስለሆነ የአማራ ከርሰ ምድር ያለውን ተፈጥሮ የቸረችውን በዚህም ስለሚቀኑ እንዲደርቅ ሁሉም እየተባበረ ነው። ማንም እንኳን ይህንን ነገር እስኪ እንዲሁም ብሎ የተባበረ አካል አላየንም። የተሰበሰበው ገንዘብ የት እንደወደቀ አናውቅም። ለማንኛውም እኛ ጣና አይደርቅም መስሏቸው ነው እንጂ የሚገድቡት ግድብ ይደርቅ እንደሆነ እንጂ ጣና ሊደርቅ አይችልም። ምክንያቱም አባይ በጣና ላይ ነው የሚሄደው። አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን አሳልፈኝ ብሎ ዘላለም ሄደበት ይባላል። ስለዚህ ለአንድ ቀን አሳልፈኝ ያለውን እኛ ደግሞ መንገዱን ቀይሰን አባይን ወደ ጣና እንዲቀላቀል እናደርገዋለን። ይሄ ቀላል ነው። መንገዱ ምንም የሚከብድ መንገድ የለውም። የክረምቱ ደለል ስለሚበዛበት የበጋውን ከመስከረም ወር ጀምሮ ወደ ጣና እንዲፈስ አድርጎ ያው ግብጽ ደግሞ ግብጽና ሱዳን ደግሞ ያው ያለቅሳሉ ማለት ነው። ያ ጦርነቱ ከኢትዮጵያውያን ጋር ይሆናል። እኛ ግን አማራ ግን መቼም ወድቆ አይወድቅም፣ እመኑ፣ መውደቅ አይችልም። ይሄንን እንዲያዘጋጁ የአማራ ተማሪዎች በየዩኒቨርሲቲ ያላችሁት፣ ባህር ዳር አካባቢ ያላችሁት እንዴት ሆኖ እንደሚቀላቀል ጣና ወደ ጣና አባይ እንዴት እንደሚገባ ማጥናት አለባችሁ፣ መዘጋጀት አለባችሁ። ህዝቡም አሁን ተባብሮ እምቦጩን ማንሳት አለበት። ባህሩ ግን እንደማይደርቅ እርግጠኛ ሆኜ እነግራችኋለሁ፣ አይደርቅም። ምክንያቱም እግዚአብሔር የሰጠን ነው። እግዚአብሔር የሰጠን ደግሞ ማንም ሊነሳን አይችልምና ብዙ ጥረዋን አባይን አድርቀውታን። ያን የመሰለ የጭስ አባይ ፏፏቴ አሁን ምንም ነገር የለውም፣ ደርቋል። ሆኖም እንግዲህ እስኪ የምናየው ይሆናል። ስለዚህ አባይ እና ጣና ሲደርቁ ለአማራ ብቻ ሲለመልሙና ሲያብቡ ሲያምሩ የሀገር ኩራት የኢትዮጵያውያን ኩራት ተብለው በዓለም ይወራሉ። ያው ሁሉም አባይና ጣና እንደዚህ ከዚህ ነው የመጣን ከዚህ ነው የፈለቅን ብሎ ያወራን። ያሳዝናን ብቻ በጣም ነው የሚያሳዝነው። አሁን አጭርና አጭር መልስ የተሰበሰበው ገንዘብ የት ደረሰ? ከብአዴን እንዲሁም ከአብይ እንጠይቃለን። የተሰበሰበው ገንዘብ በላሊበላም በጣና ስምም የሰበሰባችሁት የድሮም አሁን አብይም እየሄደ የለመነው ለጣናና ለላሊበላ ከጀርመንና ከፈረንሳይ ለምኗን። የፈረንሳይ መንግስትም የጀርመን መንግስትም ለግሰዋን። የት አደረሳችሁት ብሩን? ጣና በአስቸኳይ ከህመሙ እንዲያገግም እንጠይቃለን በትህትና።
ወደ ሁለተኛው አጀንዳዬ ሲሄድ አሁንም የአማራ ሕዝብ እንደፈለገ ቅርሶቹን ያወድማሉ። ላሊበላ ተሰነጣጥቆ እንዲሰነጣጠቅ ያደረጉት ደግሞ ከላይ የፀሐይ መከላከያ ብለው ሰርተው ሆን ብለው ነው ያደረጉት። ጣና፣ ጎንደር፣ በጣም ብዙ የተለያዩ የጥንት የነበሩን ታሪኮቻችን ህመም ላይ ሆነው ማንም እየታደጋቸው አይደለም። የአማራ ልጆች ይሳደዳሉ፣ የአማራ ቅርሶች ይወድማሉ፣ የአማራ ልጆች ይታሰራሉ፣ የአማራ ልጆች ይገደላሉ። በቃ አማራ ማለት ተሳዳጅ ነው፣ ለኢትዮጵያ ባዕድ ነው። በቃ ለኢትዮጵያ የከፈለው ውለታ ያደረገው ውለታ ተዘንግቶ ግን እንደ ጠላት ተፈርጀን በየቦታው እንገደላለን፣ በየቦታው እንሳደዳለን፣ በየቦታው እንታሰራለን፣ በየቦታው በቃ መከረኞች ነን። አሁንም 54 የጦር መኮንኖች እና ማስረሻ ሰጤ እንዲሁም አንዳንድ ፋኖች የታሰሩ አሉ። እነዚህን ያሰራቸው በመፈንቅለ መንግስት ብሎ የማይረባ ትርክት ይባላል። መፈንቅለ መንግስት ብሎ በሰበቡ ለአንድ ዓመት ያክል አስሯቸው ያሉ አማራዎች አሉ። ይቅርታ። ስለዚህ እነዚህን የጦር መኮንኖች በአስቸኳይ እንዲፈታልን እንጠይቃለን። ማስረሻ ሰጤን በአስቸኳይ እንዲፈቱ፣ ብአዴን እንዲፈታ። Comment ምንም አይታየኝም። ምን አድርጋችሁብኝ ነው ወርቅዬ? ምን አለሽ? ስለዚህ አባይ ራሱ ጣና ነው። ትክክል። አዎ አባይ ራሱ ጣና ነው። የሚሄደውን ውሃ ወደ ጣና እንትን ማድረግ አያቅተንም ምንም ቢሆን ማለት የሚሄደውን ደለሉን እንዳያስፈራን ደለሉን ትተን የክረምቱን ትተን መስከረም ጀምሮ ያለው ብዙ ውሃ ነጭ ውሃ የሚወርድበት time ላይ ያንን ወደ ጣና ማቀላቀል ነው። በጣም ቀላል ነው። ስለዚህ እንዳሰቡት ጣና ይደርቃን ብሎ ማሰብ ክፋት ነው። እርሻ እናደርገዋለን አድርቀን አማራ ክልልን ያው አንገታቸውን አስደፍተን ሊስትሮ ጠራጊና ለማኝ እናደርጋቸዋለን ያለው የመለስ ዜናው ቃል እንዲፈጸም ይሄንን አድርገውብናል። ግን እኛ ለማኝ አንሆንም። ከዚህ በኋላ የነቃ ትውልድ ነው ያለው። ከዚህ በኋላ ምንም ነገር ሲደረግ ዝም አንልም። የአማራ ወጣት በሙሉ ተሰባስቦ ይሄንን ነገር ማስና አሁን ደግሞ ኮሮና ነው የሚያስቸግረው። ምክንያቱም ሁሉም ከየቦታው ሂዶ ማጽዳት ይችላል። ከየቦታው ሁሉም ሂዶ ግን ኮሮና ስለሆነ የተሰበሰበው ገንዘብ በማሽን ተገዝቶ ሁሉም እምቦጭ መነሳት አለበት። እዛ ከቀረ አንድ ቦታ ከቀረ ቶሎ ነው የሚስፋፋው። የዛሬ ዓመትን ከዛሬ ዓመት በፊት ስናየው እስኪ የት እና የት ነበረ? ስለዚህ የአማራ ሕዝብ አሁን ጣና ለጣና እንዲሁም ደግሞ ለታሰሩት የጦር መኮንኖች ለማስሬ ለእነዚህ ሁሉ ሰላማዊ ሰልፍ ወጥቶ ማነው ሰላማዊ ሰልፍ አይደለም አመጽ ነው የሚያስፈልገው። ብአዴን ስንት ጊዜ ሰላማዊ ሰልፍ አድርገን ተለማምጠነዋን ተለማምጠነዋን አንድም እንኳን ምላሽ አልሰጠንም። ስለዚህ ከብአዴን ፍትህን ከመጠየቅ የአማራ ህዝብ ፍትህ ያለው እጃችን ላይ ነው። ፍትህ እጃችን ላይ እስከሆነ ድረስ ያንን ለማምጣት ደግሞ አመፅ ያስፈልጋል። እስኪ ተመልከቱ፣ የአሜሪካውን አመፅ እስኪ ተመልከቱት። ምላሽ እስኪሰጣችሁ አንድ ፖሊስ ብቻ አይደለም የታሰረው፣ ገዳዩ ብቻ አይደለም የታሰረው፣ አጠገቡ የነበሩት ሁሉ ናቸው የታሰሩት። እያዩ ለምን ዝም አሉ ተብሎ ይህን ሁሉ የሚያደርጉት ያ ሁሉ አመፅ ነው። አያችሁ ምን ያክል ፍትህ የዛን ሰዓትም አላሰሩትም እኮ ነበር፣ ገድሎም እኮ አላሰሩትም ነበር፣ ዝም ነበር ያሉት። ስራ አባረነዋል ነበር ያሉት። አመፅ ሲደረግ ግን ፖሊሱ ታሰረ፣ አብረው የነበሩት ሁሉ ታሰሩ፣ አጠገቡ የነበሩት እያዩ ዝም ተብሎ አንተ ብሎ። ስለዚህ እኛ እንደዚህ ጠንከር ያለ አመፅ ያስፈልጋል። የታሰሩ የጦር መኮንኖቻችን ያለ ፍትህ ያለ ፍርድ አንድ አመት እኔ እንጃ ሰው አጣርቶ በዋስ ከወጥቶ ክስ ካለባቸው እኮ እየተጣራ እኮ ነው የሚታሰሩት እንጂ ዝም ብሎ የሚታጎር እኮ የለም። ይሄ እኮ ማጎር እኮ ነው። Just ያው የበፊቱ የነበረ የህወሓት ማለት ነው። ህወሓት የነበረው ህወሓት ዝም ብሎ እያጎረ አሁን በዋልታ ቴሌቪዥን ስናይ ሁላችንም እያለቀስን ነበር። ማልቀስ ምን ፋይዳ አለው? ማልቀስ ምን ይጠቅማል? ስለዚህ ከማልቀስ ይልቅ አሁን ለአማራ ክልል ለታሰሩ የጦር መኮንኖች በረሃብ አድማ ግማሾቹ ሆስፒታል፣ ግማሾቹ ደግሞ ራሳቸውን ስተው እዛው እስር ቤት ነው ያሉት። በንጹህ ልባቸውን ለአማራ ህዝብ ያገለገሉት ልዩ ኃይል አሰለጠኑ። አማራ ራሱን እንዲችልና በየክልሉ እየተገደለ ስላለ ራሱን ችሎ እንዲዋጋና ራሱን ችሎ እንዲከላከል ማለት እንዲዋጋ ሳይሆን በቃ ራሱን እንዲጠብቅ። Anyways አማራ አሳምነውም ሁሉም ያደረጉት ማንንም ሄደው ለመውጋት ሳይሆን አማራ ክልል ከመገደልና ከመሳደድ ዋሻ even ህወሓት መታ ዋሻ ቅማንት ላይ መስርታ ያንን ያክል መከራ ስታደርስብን እንዲህ አይነቱን ለመቋቋም ልዩ ኃይል ያሰለጠኑ እነዚህ ሁሉ ናቸው የታገሩት። ከታጎሩት ነግሬያቸዋለሁ ከዚህ ቀደም በላይ አንዱ ራሻ ስለሰለጠንኩ ይሄን እውቀቴን ዝም ብዬ ከምቀር ላሰልጥን፣ ደሞዝ ግን አልፈልግም፣ ከአማራ ህዝብ ደሞዝ አልፈልግም። እኔ ግን የሰለጠንኩትን እውቀቴን ለህዝቤ ላካፍል ብሎ ያለ ደሞዝ ያገለገለውን ሰው ጭምር ነው ያሰሩት፣ የጦር መኮንን ያሰሩት። እነዚህ የጦር መኮንኖች ንጹሐን የጦር መኮንኖች ናቸው። ማስረሻ ሰጤ ከሰኔ 15ቱ ጋር ግንኙነት ሊኖረው አይችልም፣ የለውም። ቢኖረውም ባይኖረውም የሰኔ 15ቱ ጉዳይ የአብይ ሴራ እንጂ የእርስ በርስ መገዳደል የሚባል ወይም ይሄ መፈንቅለ መንግስት የሚባል ቀልድ ነው። የለም፣ መፈንቅለ መንግስትም አልተደረገም። ምክንያቱም መፈንቅለ መንግስት ስንት ታስቦበት እንጂ መፈንቅለ መንግስት ዝም ብሎ ድንገት የሚፈጸም አይደለም። ቢደሞስ ምኑ አማራ ክልል ላይ የምን መፈንቅለ መንግስት የሚገባውን ያክል አሳምነው የሚገባው ጀነራል ነው፣ የጦር መኮንን ማነው፣ የጸጥታ ኃላፊ ነው። ስለዚህ ሌላ ምን ያስፈልገዋል? የምን መፈንቅለ መንግስት? ቀልድ ነው የተቀለደብን። አንድ አመት ሙሉ እንድንጨቃጨቅ ነው የተፈረደብን። ስለዚህ ይሄንን ማስተካከል አለብን እኛ አማራዎች። እኛ አማራዎች አመፅ አድርገን የታሰሩ የጦር መኮንኖችን እነ ማስረሻ ሰጤን አስፈትተን አማራ አሁን የሚያስፈልገው የምትሳደቡ ያው block፣ ምክንያቱም አማራ አትበይ ኢትዮጵያ በይ፣ አማራ ነው የምለው። ምክንያቱም ኢትዮጵያ የሚያስብል ምንም ነገር የለም። እንደነገርኩ ነው። ጣና ሲደርቅ የአማራ ብቻ ተደርጎ ዝም የተባለበት፣ ፍትህ ያልተጠየቀበት፣ 17 የሴት ተማሪዎች ሲታገቱ ፍትህ ያልተጠየቀበት፣ የአማራ ሁሉ ነገር ሲደረግ ዝም የተባለበት ላሊበላ ያ ኩራታችሁ ማለት የመላው ኢትዮጵያውያን ኩራት ነው። የትም ሄዳችሁ ኢትዮጵያውያንን ስትሎ ላሊበላ ያለበት ተብሎ ብዙ ማለት በቃ ኩራታችን ነው። ጣናም ኩራታችን ነው። አባይ ኩራታችን ነው። እንዴት እንደሚሆኑበት ብታዩት ለአባይ እነ ግብፅ ሱዳኖች እንዴት እንደሚሆኑበት ብታዩ፣ እንጋደላለን እንታኮሳለን ይላሉ። ከኛ ለሚሄደው ውሃ ከቀረብን እንጋደላለን ይላሉ። እኛ ግን በእጅ የያዙት ወርቅ ምንድን ነው የተባለው? ጨርቅ ሆኖብን ኢትዮጵያዊነት የቱ ጋ ነው ያለው? የቱ ጋ ነው ኢትዮጵያዊነት? ስለዚህ እኔ ኢትዮጵያዊ ልሆን አልችልም። ኧረ እኔ አየር አላጠረኝም። አየር ይጣርህና የምን አየር ማጠር ነው? ስለዚህ ኢትዮጵያዊነት ለእኔ ምንም ናት፣ አይመለከተኝም። ስለ አማራ ብቻ ነው የሚመለከተኝ። ምክንያቱም ኢትዮጵያዊነት ማለት አንድ ላይ መኖር ነው። አላያችኋቸውም? እንደ አሜሪካኖች ጥቁር ተገደለ ብለው እኮ ነጮቹ እቤት ቁጭ አላሉም። ነጮቹም አብረው ወጥተው ፍትህ ሲጠይቁ እንዴት ያስደስታሉ። ኢትዮጵያዊ ግን እንደዚህ አይደላችሁም። ኢትዮጵያዊ አማራ ለዛውም በደሙ ባጥንቱ እየገበረ ሀገር ያቆየላችሁ ነው። እንደ ሌሎቹ በማውራት ሳይሆን አማራን የውሸት ትርክት እንደዚህ ነው እንደዚህ ነው እያሉ እንዲያጣሉት የፖለቲከኞች ሳይሆን እውነታው ይሄ ነው። የአማራ ሕዝብ ማለት እኔ እንጃ ከምገልጸው በላይ እናንተ ጠፍቷችሁ አይደለም። ሌላ ሰው ሲመጣ እንኳ ይሄ እኔ እኮ ኦሮሚያ ክልል በ2005 በኢትዮጵያ ወደ ቤንሻንጉል ጉሙዝ እየሄድኩኝ ግንቢ የሚባል ቦታ ምሳ ልበላ ኦሮምኛ ስለማወራ ምግብ የሚሰጠኝ አጥቼ እኮ አውቃለሁ። አማራ ክልል ግን እንደዛ አይደለም። ቋንቋ እንኳ ባችል በምልክት ብታሳየው ተጣድፎ አብልቶ አጠጥቶ የሚሄድ እኮ ነው። ልዩነታችን በጣም የሰማይና የምድር ነው። ከነዚህ ጋር ኢትዮጵያዊን እንዴት ትባላለህ? ትግራይም እንደዚሁ ነው። ትግራይን እኔ በዚህ አልወቅሳቸው፣ ምክንያቱም ትግራይን አይቼዋለሁ። ትግራይ ልክ እንደ አማራ ናቸው። ማህበረሰቡ ይተባበርሃል፣ ያስተናግድሃል። Just ያው በቃ ፍቅር ይሰጥሃል። ግን የኦሮሞ ማህበረሰብ ግን የተማሩት እንዳለ ከመለስ ነው። እኔ እንጃ ብቻ እንዴት ብዬ እንደምገልጻቸው አላውቅም። እኔ እንጃ በቃ አማርኛ የሚያወራ ማንም አያስተናግዱም፣ ምን አይሉም። ይሄ በጣም መጥፎ ነው። ይሄ እያስተማራችሁኝ እንዴት ነው እኔ ኢትዮጵያዊ የምትሉኝ? እናንተ በራሳችሁ ስትኮሩ ለምን እኔ በሌላው እንድኮራ በራሴ እንድኮራ አታደርጉኝም? አይመለከተኝም። የምኮራበት አማራነቴን ነው። ኢትዮጵያዊነት እንድትኖር የጋራ ናት። ኢትዮጵያ ማለት የኦሮሞ፣ የጉምዝ፣ የአማራ፣ የትግሬ የሁሉም ስለሆነች ሁሉም በስምምነት የሚያከብራት ናት እንጂ ስለ አማራ ስጮህ ኢትዮጵያዊ ከተባልኩ አማራ እየሞተ ኢትዮጵያ እየተባለ ኢትዮጵያ ተብዬ አይደለም የምገደለው፣ ኢትዮጵያዊ ተብዬ አይደለም የምሳደደው፣ አማራ ነፍጠኛ እየተባልኩ ነው የምሳደደው። ስለዚህ እኔ አማራ ነፍጠኛ ነኝ። ገባህ? ሁላችሁም እዚህ ጋር ያላችሁት አማራ ነፍጠኛ ነኝ ካልገባችሁ ማለት ነው እንዲገባችሁ። ስለዚህ እኔ ነፍጠኛ ነኝ። ማንም መጥቶ እዚህ ጋር አማራ በይ እንትን በይ ኢትዮጵያ በይ እያለ እኔን ከዓላማዬም ሆነ ከምኔ ከፍም ዝቅ የሚያደርገኝ የለም። እንግዲህ የብአዴን ብር ዘረፋ ተመልከቱ። ለጣና ብሎ 200 ሚሊዮን ዶላር ሰብስቧን፣ 200 ሺህ ሚሊዮን ብር፣ 200 ሺህ ሚሊዮን ብር ሰብስቧን ወደ 70 ምናምን ሚሊዮን ዶላር ነው የሰበሰበው። 200 ሺህ አይደለም 200 ሚሊዮን ብር ለጣና ብሎ የሰበሰበው። 438 ሚሊዮን ብር ደግሞ በተፈናቃዮች ስም የሰበሰበው ማን? ብአዴን።
ያን ሁሉ ብር ሰብስቦ ተፈናቃዮቹ ሜዳ ላይ ናቸው። ጣናም እየደረቀ ነው። እና እንዴት ነው? ቆይ እስኪ ግማሾቻችሁ፣ አረ ግማሾቻችሁ አልኩ፣ አብዛኞቻችሁ ብአዴን ተውት ደግፉት የምትሉት እስኪ ምን ሆነ አይተን ደግፈው? የአማራ ልጆች እያሳደደ ማሰር፣ ጥሩ የሰሩትን መግደል፣ ለአማራ ከተቆረቆረ አማራ ለምን ይገደላል ብለው ከተናገሩ ተጠምደው በሌላ ነገር ተሳበው መታሰር፣ አማራን የሚያደራጁ ከሆነ እነ ማስረሻ ሰጤ የጦር መኮንኖችን ተመልከቱ፣ ያስራሉ። ብአዴን ታዲያ ለእኛ ለአማራዎች ምን አድርጎልን ነው? እና እንዴት ነው እኛ ቆይ እስኪ አማራ ብአዴንን የምንደግፈው? እንዴት ሰው ጠላቱን ይደግፋል? እቤታችን ሽሩር እያለን እኛ ከአብይ ጋር ከህወሓት ጋር የምንላተም ምን ትርጉም አለው? እንዴትስ ብለን እናሸንፍ? ዋናውና መሰረታዊ ጠላታችን የእኛ ብአዴን ነው። አሁንም ዛሬም ነገም ደመቀ መኮንን ሰማችሁት? ጉድ ሰማሁ እኮ ዛሬ። ህገ መንግስቱ ሲረቅ እኔ ከኮሚቴዎቹ ውስጥ ነበርኩ። አስቡት እንግዲህ አማራ ጠላቴ ነው ተብሎ ህገ መንግስት ሲረቀቅ ደመቀ መኮንን አርቃቂ ነበረ። ታዲያ ይሄ እንዴት ነው አማራ ብዬ የምቀበለው? ከዚህ ህገ መንግስት አርቃቂ ነበርኩ። ተመልከቱ። እንዴት ነው እነዚህን ብአዴኖችን እኔ እንጃ፣ እኔ ምናቸውን ነው እኔ እንጃ። ኦፕሬሽን አድርገው ልባቸውን አውጥተውታል። ልባቸውን እንደ አውጥተው ሌላ ልብ የህወሓት ልብ ገጥሞላችኋል ወይስ አልገባኝም። ቆይ እስኪ ይሄንን ህገ አራዊት የምን ህገ መንግስት ህገ መንግስት ብዬ ልጠራው አልችልም። ህገ አራዊት ኦርቶዶክስና አማራ ጠላቴ ነው ያለ ህገ መንግስትን ምንድን ነው ያሉት? ምንድን ነው ያለው? ከህገ መንግስቱ እንትን ከሚባሉበት ከህገ መንግስቱ ከሚያረቁ ኮሚቴዎች ውስጥ አንዱ እኔ ነበርኩ። እኔ እንጃ በቃ እኔ እንጃ እኔ እንጃ። እነዚህ ሰዎች ከየት ነው የመጡት? ከየት ነው የመጡት? በቃ እንደተባለው ወይም አማራ አይደሉም። በቃ የአማራ ጠላትነት አለባቸው። ተጠንተው ነው ወደ ስልጣን የሚሄዱት። አሀ ገባኝ። ለካ አንድ ሄደህ ምንድን ነው ጠቅላይ ሚኒስተር አልሆንክም። ማነው ምክትል ጠቅላይ ሚኒስተር አልሆንክም። By the way በህወሓት ህግ በአንድ ሄደህ ኮሎኔል አትሆንም፣ በአንድ ሄደህ እንትን አትሆንም፣ በአንድ ሄደህ ምን አትሆንም፣ በአንድ ሄደህ ምክትል አስተዳደር አትሆንም፣ በአንድ ሄደህ ምክትል ጠቅላይ ሚኒስተር አትሆንም፣ በአንድ ሄደህ ሚኒስቴር አትሆንም። ወንጀል ሰርተህ ነው። አሁን አላያችሁም እንደ ህወሓቶች ሲያስፈራሩ እና አብይን ምናምን ቪዲዮ አለን እያሉ ያስፈራሯቸዋል። በምን ወንጀል ይሰሩና ያንን ወንጀል ቪዲዮ ይቀርጿቸዋል። ከዛ በኋላ በዛ ወንጀል እየተስፈራሩ አማራ ግደሉ፣ እሺ ምን ይሄን ቪዲዮ እናወጣባችኋለን እየተባሉ just ጀዋርን እንደማያስረው አብይ አሁን ጀዋርን የማያስረው ሚስጥሩን ስለሚያውቅበት ታሰርከኝ ከኦሮሞ ህዝብ ጋር ጣላለሁ። ነገሩ አብዮት ካሳ ኦሮሞ አይደለም። By the way ያው መግዛት ማለት የስልጣን ጥማት ስላለበት የመኖር ፍላጎት ስላለው ነው እንጂ ኦሮሞ አይደለም። ከኦሮሞ ህዝብ ጋር ቢጣላ ባይጣላ ለሱ ምኑም ነው። ግን እነሱ ማለት ወንጀለኞች ናቸው በጠቅላላ። እነዚህ ኢህአዲግ ውስጥ ባሉ ባለስልጣናቶች በሙሉ ጠቅላላ ወንጀለኞች ናቸው። እንዴት ሰው ይህንን ህገ መንግስት አብሬ ኮሚቴ ማክል ነበርኩ ሲረቀቅ ይላል? አማራና ኦርቶዶክስ ጠላቴ ነው እያለሽ ኦርቶዶክስ ላይሆን ይችላል፣ ጴንጤም ይሁን ሙስሊም ይሁን አያገባኝም። ምክንያቱም ጴንጤም ሙስሊምም ግን ኦርቶዶክስ ጠላቴ ነው አይሉም። ምክንያቱም እስልምናን ይወዳሉ፣ የሌላውን እምነት ያከብራሉ። ደመቀ መኮንን ግን ህገ መንግስት ሲረቀቅ አለ ከኮሚቴዎች መሀል አንዱ ነበርኩኝ። ተመልከቱ፣ የአማራ ህዝብ ተመልከቱ። እንግዲህ ይሄ ነው የአማራ ክልል አስተዳዳሪ ዋናው ሆኖ የሚያዞረው። ተመልከቱ፣ ይሄ ነው እንግዲህ ደመቀ መኮንን ነው ይሄ የአማራ ክልል አስተዳዳሪ ዋና ከላይ ሆኖ እንደፈለገ አማራ እንዲገደል። እኔ እኮ የዛለ ጣና ውይ ጣናዬ እንደው ጣናዬማ እድሜ ይርዘምልኝ እንደው ጣናዬ ውይ እንደው ጣና የረ ዘላለም ኑር እንደው ፍርጥ አድርጎ ባህሩ ሲውጣው እኮ እኔ እንጃ እንዴት ደስ እንዳለኝ ከመገልጽላችሁ በላይ ነው። እንዴት ደስ እንዳለኝ። ስለዚህ እንዴት ነው ከነዚህ ጋራ እንዴት ነው ከነዚህ እነዚህ እኛ መሪዎቹ ነው የምንዘልቀው? ቆይ ልክፈትላችሁ ሙዚቃ። ተመልከቱ እንግዲህ ታዲያ ቢያስሩ አማራ የሚልን ቢያስሩ ምን ቢሉ ምን ይገርመናል? ለምን ይገርመናል?
شو هن بعض العبارات اللي ممكن نقولها مستخدمين كلمة
ብቻ እየተቃጠሉ መኖር ነው ከብአዴን ጋራ። ስለዚህ የአማራ ህዝብ ብአዴንን ለአንዴና ለመጨረሻ ለማስወገድ ደግሞ ያለህ አማራጭ እመለሳለሁ። ያለን አማራጭ ማድረግ ያለብንን እነግራችኋለሁ።
ሳልበሳቸው አውሎት ቅድሜቱን የለብኝ ድሮም በአባቶቼ ኢትዮጵያ ይሁን አላውቅም በረጨ ወደ ማን ማን ወደ ማን ማን አይዞም አልቤ አይዞም አልቤ የጨነቀለት የማነ ሲል
ሀበሻ በለው ደግሞ ሲጠይቅ
ኢትዮጵያ ብለው
ደግሞ ሲጠይቅ ጎጃም ነው በለው አማራ በለው
አልመጣም ሲሉ መጣሁን ገና
መጣሁን ገና ዝናብ ያዘ መስሎ ደመና
አንድ ነው ስለ የጨነቀለት እየየ የኢትዮጵያ ልጅ ብለው ሲጣሩ
አለ ነው እንጂ የለም አትበሉ።
የጨነቀለት ቀድሞ እየታየ ደርሶ ከችላል ረዳኝዬ አስገባ ጎጃም ረላዳኛው ረላዳኛው ጎጄ መለኛው ረላዳኛው ረላዳኛው ጎጄ መለኛው አይናለም እስኪ ላነሳሳው አይናለም ደሞ ላሞግሰው አይና
ያው comment ኣችሁን በዚህ ቀረብ አድርጌ እያየሁ ነው። ያኛው ረቅ ስላላለኝ ህዝባዊ አመፅ ነው ብሏል መሐመድ። ትክክል፣ ህዝባዊ አመፅ ነው። ወደ ዘፈን እንመለሳለን። የአማራ ወጣት ብአዴን ለአንዴና ለመጨረሻ ጊዜ ነቅሎ ለመጣል ማድረግ ያለበት ሰኔ 30 ላይ ይሄ ህገ መንግስት ካልተቀየረ ሙሉ በሙሉ ህገ መንግስቱ ተቀይሮ ደግሞ የማለት ኮሮና እስከሚጠፋበት ጊዜ ያው ይቆይ ተብሏል። የአብዛኞቹ ፖለቲከኞች ይቆይ ተብሏል። እኛ ስለ መንግስት መቆየቱ አይመለከተንም። የኮሮና እስኪጠፋ ድረስ ተብሏል፣ አይመለከተንም። ግን ህገ መንግስቱ ካልተቀየረ ሰኔ 30 ላይ እኛ የአማራ ህዝቦች በዚህ ህገ መንግስት ልንተዳደር አንችልም። አጭርና አጭር መልስ ነው። ይህ ህገ መንግስት እኛ አማራዎችን አይወክለንም። እኛ አማራዎች አልተወከልንበትም። እኛ አማራዎች በጠላት የተፈረጅንበት ነው። ጠላት ተፈረጀንበት ደግሞ ህገ መንግስት ሊወክለንም ሆነ ሊያስተዳድረን አይችልም። እስከዛሬ ባለማወቅ ዝም ብለን ኖረናል። ሰኔ ማነው መስከረም 30 ላይ ሁሉም አማራ ንቀል ብአዴን ብሎ ብአዴንን ማስወገድ አለበት። አንደኛው። ሁለተኛው ደግሞ ህገ መንግስቱ መቀየር አለበት። ማነው አንደኛው ህገ መንግስት መቀየር አለበት። ሁለተኛው ብአዴን ሙሉ በሙሉ ተቀይሮ አማራ የመረጠውና የሚወክለው የሚፈልገውን ይመርጣል፣ ያስተዳድራል። ይሄንን አድርገን ካልተገላገልን በስተቀር ብአዴን ለአማራ ካንሰር ነው። በጣና ብር ለምኖ እንኳን በጣና ብር ቀርቶ ተው ጣናን አድርቀውታል። እንዲደርቅ ተፈልጎ ነው ሁሉ የሆነው። ችግር የለውም። ግን ይሄ ሁሉ ሆኖ ስለ ጣና ተውት። ምክንያቱም የምንነጋገርበት ከእነሱ ጋር እንነጋገርም። እኔ እንደውም ከጣና ከእነሱ ጋር ይልቅ እንኳን ከጣና ይቅርና በተፈናቃዮች 438,000 ብር ለምኖ ማነው 38 ሺህ 438 ሚሊዮን ብር ለምኖ የበላ ነው ብአዴን በተፈናቃዮች። አስቡት እንግዲህ እንዴት ሰው ከኔ ቢጤ ይሰርቃል? እንዴት ከኔ ምክንያቱም የአማራ ሕዝብ ቢሞት ባይሞት ደንታ የላቸውም። እንዴት ታዲያ ብአዴን አብረን እንኖራለን? አማራ ቢታሰር ቢሞት ደንታ የላቸውም። ከዚህ በላይ ምን ምስክር ያሻችኋል? 438 ሚሊዮን ያመኑት ነው እንጂ ቃል የተገባው ስንት ሚሊዮን እንደው ታውቃላችሁ? 720 ሚሊዮን ብር ነው። የአማራ ባለሀብቶች ቃል የገቡት ለአማራ ለተፈናቀሉት ለመስጠት 720 ሚሊዮን ብር ቃል ገብተዋል። ከ720 ሚሊዮን ብሩ ቃል ባመኑት አቶ መላኩ በተናገረው አቶ መላኩ ፈንቴ 420 438 ሚሊዮን ተቀብለዋል። ተቀብለው ግን ረመዳን ሆዳቸው እንደዛ ጾም ውለው ምን ይብሉ ተፈናቃዮቹ መንገድ ላይ ክረምቱ እንግዲህ እንደ ሰውነት አስቡት። ክረምቱ በስር ዝናብ እየወረደባቸው ከላይ እንደዚህ ብለው በብርድ ነው የከረሙት 2 ዓመታቸው። እንግዲህ አስቧቸው ታዲያ ብአዴን ከዚህ በላይ ከኔ ቢጤ የሚሰርቅ በአባይ በጣና 200 ሚሊዮን ብር ቢሰርቀን ምን ይደንቀናል? በላሊበላ ተውት፣ የተለመነው ገንዘብ በላሊበላ ተውት። አብይ ብቻ ስንት ሚሊዮን ብር፣ ስንት ሚሊዮን ቢሊዮን፣ ኧረ የምን ሚሊዮን ቢሊዮን፣ ቤተ ክርስቲያን ራሱ ስንት ቢሊዮን ብር ሰጥታለች። ሁሌ ብር ብቻ ይበላን ይበላን። እነሱ ልጆቻቸውን ውጭ ሀገር ልከው እነገዱ እነደመቀ እነንትና እነ ተመስገን እነንትና ገብረመድን ምናምን ብሎ ነገር የለም። ሁሉም እነ በረከት ስምኦን ሳይቀሩ ልጆቻቸው የት ሀገር ነው? አሜሪካ ነው ያሉት። ሚስቶቻቸው green card አላቸው። አማራ ህዝብ ግን ተፈናቅሎ መከራውን እያየ ምን አገባቸው? ፖሊሶች አሁን እያመለከቱ ነው። የሚሰጠው ልዩ ልብስ እንኳ የመለዮ ልብስ እንኳ አይሰጥም። በአማራ ክልል እስቡት፣ በአማራ ክልል አይሰጥም። ፖሊሶች ተሰቃይተው፣ ልዩ ኃይሎች ተሰቃይተው ያለ መሳሪያ ያለምን ማንም የሚበላው እነሱ ብርን በቃ መብላት ብቻ መብላት። ወይኔ ፈርሳቸው እዩት፣ የደመቀ ቦርጭማ አምላኬ ወይ እንደዚህ ብሎ እዚህ ጋር ደርሶ ይህ ሁሉ እኮ የአማራ ብር እኮ ነው የሚበላው። የአማራ ብር ይበላዋን ይበላዋን። ይሄ ቦርጫም እንዳለ ነው እኮ ዶላሩን እንዲያረገ ጭርግድ እያረገ እንደ በርገር የሚበላው ይሄ ፈርሳም አፈር አባቱ ያብላው። እኔ እንጃ ደመቀ በህይወት እያለ እኔ በጣም ነው የሚያስጠላኝ። በስመ አብ ወወልድ ወመንፈስ ቅዱስ። ህገ መንግስት ሲረቅ አማራ ጠላቴ ነው ሲባል አብሮ ያረቀቀው ሰውዬ የአማራ አስተዳዳሪ ነው። ምን አጨቃጨቀ? ሌሎች ጋር ምን ጸባለን? አማራ ጠላቴ ነው ተብሎ ከእነዚህ ጋር ነው የምኖረው። እንግዲህ ዋናው ከላይ ያለው ደመቀ መኮንን ህገ መንግስቱ ሲረቅ መንባይ ነበርኩ ብሎና አርቃቂ ነበርኩ፣ አንደኛው ኮሚቴ ነበርኩ አለ። አቤት ድፍረቱ! ወይኔ ወይኔ ወንድ መጥፋት፣ ወይኔ ወንድ ማጣት፣ ወይኔ ወይኔ! እንዴት ይደንቀናል ታዲያ? እንዴት ይደንቀናል? እና ሰኔ 15 መፈንቅለ መንግስት ብሎ ለአማራ ስላሰቡ መግደላቸው ምን ያስደምመናል? ህገ መንግስቱን ያረቀቀው ሰውዬ ከላይ ጉም ብሎ ከአብይ ጎን ቁጭ ብሎ አብይ እንኳ ባከበረው፣ ውይ ቆሻሻ፣ ውይ አብይ እኮ ደግሞ አያከብረውም። እዛ አጠገቡ ቁጭ ብሎ እሱ እዚህ ጋር ደፂ ጋር እያወራ እሱ እንዳሻንጉሊት እዛ ጋር ቁጭ አድርጎ ዳቂ ጋር ሚስጥር እያወራ ከፊቱ ላይ አያከብረውም እኮ ወራዳ። ድሮ እነ ደጽ ያሉ በጥፊ ጨንባ ያደርጓቸው ነበር ፊታቸው እስኪቀላ ድረስ። ምን አባህ አንተ ነፍጠኛ አተ እያሉ ነበር የሚያስተዳድር። አሁን በቃ አሁንም ባርነት እነሱ ቢጫኑ ቢጫኑ የማይደክማቸው ፈርሳቸው ከሞላ ባርነት ለነሱ ምንም ናት። እግዚአብሔር ይመስገን ምንም ናት ባርነት ለነሱ ምንም። በአማራ ህዝብ ጥንካሬ እኔ እንጃ የአማራ ህዝብ ጥንካሬ ይገርመኛል። በየቦታው ይሳደዳል፣ በየቦታው ይገደላል፣ በየቦታው ይፈናቀላል፣ በየቦታው መከራውን ያያል፣ በየቦታው ይታፈናል፣ በየቦታው ይታሰራል። እስረኛ ነው፣ ተፈናቃይ ነው፣ ተሳዳጅ ነው፣ ተገዳይ ነው፣ ታፋኝ ነው የአማራ ህዝብ። ይህ ሁሉ የሆነበት ግን የአማራ ህዝብ ብዛቱ እግዚአብሔር የባረከው ህዝብ አሁንም ቢሆን በብዛትም በምንም አሸንፏቸው እየኖረ ነው። ገና እናበባለን፣ አማራ ያበባን። ምክንያቱም እውነት ጋር አሸናፊዎች ነን። የኢትዮጵያ ህዝብ ደግሞ አብሮኛን እኛን ከነደመቀ ጋር አብሮኛን ይዋጋን እንጂ የኢትዮጵያ ህዝብ ከአማራ ህዝብ ሲሆን አይተነው አናቅም፣ አናቅም። አንድም ቀን አይታናችሁ አናቅም። ወደፊትም አናያችሁ። እናመሰግናችኋለን። እንዴት ብለን ኢትዮጵያነትን ታዲያ እንቀበልኛ? ማንም እኮ በተጻፈለት ታሪክ እኮ ነው። እንደው ማነው ያ ትግሬው ማነው ስሙ? ተስፋዬ ገብረአብ በቦርቃ ዝምታ ዝም ብሎ ቧጭር ቧጭር ባረገው ጽሁፍ እኮ አማራ ጡት ቆርጧል የሚል አለ። እኛ ግን የደቡብና የአማራ ልጆች ጡት ሲቆረጥ ቡራዩ ላይ አይተናል፣ ጌዲዮ ላይ አይተናል። ጡታቸው ተቆርጧል፣ ሚስቶቻቸው ተደፍረዋል፣ ልጃገረዶች ተደፍረዋል፣ ህፃናቶች ተደፍረዋል። በአይናችን ያየነው ነው። በታሪክ የተጻፈ እንዳይመስላችሁ። እኛ ነን ኢትዮጵያን ልንጠላት የሚገባው እንጂ የማንም ወራሪ አይደለም ኢትዮጵያን መጥላት የነበረበት እውነታው። እኛ በትክክል የተደረገብን ስራው በቪዲዮ ከፈለጋችሁ ቁጭ አድርገን በቪዲዮ አስቀምጠን በቪዲዮ ሙሉ ምስሉን እናሳያችኋለን። በእንቁፍቱ ገደል ከነ ህይወታቸው እየተወረወሩ የአማራ ልጆች መከራቸውን ሲበሉ የነበሩት የሁሉ እውነተኛ ታሪክ በአይናችን ያየነው በዘመናችን የሆነው ነው። በደማችንና በአጥንታችን ሀገር ላቆየን መጨረሻችን ምንድን ነው የሆነው? ተገዳይ፣ ተሳዳጅ፣ ታፋኝ፣ ተፈናቃይ አማራ መከራችንን የምንበላው። አሁንም የታሰሩ የጦር መኮንኖችን ለማስፈታት የአማራ ህዝብ ከፍተኛ አመፅ ማድረግ አለበት። ሁሉም የአማራ አክቲቪስቶች ይህንን መተባበር አለባችሁ፣ ይህንን ማድረግ አለባችሁ። የአማራ ህዝብ ይበቃዋን እስራት። እኔ ታስረው ሲወጡ ማልቀስ አልፈልግም። እንዲህ በህይወት እያሉ ነው የምናገረው። ከሞቱ በኋላ ምንም አላያችሁም እንዴ? ትምህርት አንወስድም እንዴ? ልጅ የተነሳች።
እሺ በሉ ይቅርታ፣ ልጄ ተነስታለች። ለማንኛውም ፍትህ ለጦር መኮንኖቻችን፣ ፍቷቸው። የጦር መኮንኖቻችንን ፍቱልን። ጣና በአስቸኳይ መፍትሄ እንዲሰጠው እንፈልጋለን። ኧረ እኔ ኢትዮጵያ ውስጥ ነኝ። ከፈለክ ቦታ እሰጥሃለሁ። ምነው ኢትዮጵያ ውስጥ አይደለሽም አልክ? ምን ልታደርገው የፈለገ ነው? ኢትዮጵያ ውስጥ ነኝ። ማነው ቲጂ ትዕግስት የምትባዩ? ኢትዮጵያ ውስጥ ነኝ። አድራሻ ልስጥሽ? ምን ነው እመጣልሻለሁ ከፈለግሽ። ያሽ። ስለዚህ ፍትህ ለጦር መኮንኖቻችን፣ ፍትህ ለማስረሻ ሰጤ፣ ፍትህ ለጣና፣ ፍትህ ለተፈናቃዮቻችን። የአማራ ልጆች ይህንን ሰላማዊ ሰልፍ አድርጋችሁ አመፅ ማነው? ሰላማዊ ሰልፍ ይበቃናል። ብዙ ጊዜ ሰላማዊ ሰልፍ አድርገናል። ከበቂ በላይ ነው ሰላማዊ ሰልፍ። ስለዚህ አመፅ አመፅ አድርጉ። አመፅ ስትይ ፍስሀ በዚህ የኮሮና ወቅት አመፅ አይከብድም። የተሻለ ነገር አምጪ። ፍስሀ ምን መሰለ፣ በዚህ በኮሮና ወቅት እየተባለ ምክንያቱም የአማራ ሕዝብ ዝም ብሎ መታሰር የለበትም። አላየህም እንደ አሜሪካ ውስጥ ኮሮና እኮ የተስፋፋበት more የተስፋፋበት ነው። ለነፃነት ስትል እግዚአብሔር ይጠብቀናል። ኮሮና እንደውም አልገደለንም። በዚህ መንግስት የተገደልነው ነው የሚበልጠው። ይሄ መንግስት ነው የገደለን። ይሄ መንግስት ነው የገደለን። ይሄ መንግስት ግን እስካሁን ድረስ ስንት ሚሊዮኖችን አፈናቅሏል፣ ስንት ሚሊዮኖችን ገሏል። ፍቅር ይህን ፍቅር ዝም። ስለዚህ ኮሮና አይደለም የሚገለን። ኮሮና እግዚአብሔር ያመጣው ነው። እግዚአብሔር አምላክ ካመጣብን ሞት አይቀርም። በእነ አብይ ከመገደልና የአማራን የሚያደራጁ የጦር መኮንኖች እነ ማስረሻ ሰጤ ታስረው መከራችን አይሁላችሁ። አንድ ነገር ንገራችሁ፣ አብይ እያሿከከ ነው ከነ ግብፅ ከነ ሱዳን ጋራ ገና ታያላችሁ። ደግሞ እኛን እንደሚያስደበድበን እመኑ የአማራ ህዝብ። ምክንያቱም ግብፅም ሚሳይል ወረውራለሁ እያለች ነው። ስለዚህ ይሄንን እንደሚያደርግብን እመኑ። የአማራ ህዝብ የጦር መኮንኖቻችሁን አስወጡ። ለማንኛውም የሆነው ሁኖ እኛ ስለ ግብፅ አይመለከተንም፣ ስለ አባይ አባይም ተገደበ አልተገደበ አይመለከተንም። ጣና እየደረቀ ስለ አባይ መገደብ ማንን እንደሚገድቡበት ማንን እንደሚያግቱበት ውሃ ምን እንደሚያስቀምጡበት እናያቸዋለን። ጣና ሲደርቅ አባይን የምናስቀምጠው ማን ላይ ይሆናል? ጣና ላይ ይሆናል። Okay የኔ ፍቅር። ስለዚህ ማድረግ ያለብን አመፅ ነው፣ አመፅ ነው። የአማራ ህዝብ አመፅ አድርገ ማስረሻንም የጦር መኮንኖችንም አስወጣ፣ አስፈቱ። አመሰግናለሁ ለነበረን ቆይታ። ሰላም ሁኑ። ሙዚቃ ልጨርስላችሁ ዳኜ ወይ ፍንክች። አይ
ጎጃምን እያለ አይን አለም ልቤን ወሰወሰው ማር ጠጁ ተጥሏል ዘመራው ተጠምቆ።
ኦ ስለ መልኬ ምናምን የሚያወሩ ልጆች አሉ። የደነዝነታችሁ ደነዝነት ከመልኬ ምናምን ላችሁ ከሀሳቤ ጋር ተስማሙ። ሀሳብን የሰጠኋችሁ ሀሳቤን ግዙ ከፈለጋችሁ፣ ካልፈለጋችሁ ደግሞ ሽጡ፣ ካልፈለጋችሁ ውጡ። በግዴታ አልጠሯችሁም። ተግባባን። አስቀያሚ ከአንተ አሁን እኮ ያንተ መልክ ብታይ ነው የምታስብለው።
ነይ ነይ የኔ አበባ፣ ነይ ነይ የኔ አበባ፣ ልብን ያሸፍታል ሽል ላፎከረው
ነይ ነይ የኔ አበባ።
የና አጅሬን አገር ጎጃም።
አዎ አመፅ ግድ ነው። አመፅ ህዝብ እምቢኝ ሲል ነው የሚያምርበትም። እምቢኝ በማለታችን ነው ከጣሊያን ያልተገዛ ነው። እምቢኝ በማለታችን ነው እንግሊዝ ያልገዛን። እምቢኝ ብሎ ራሱን በማጥፋቱ አፄ ቴዎድሮስ እምቢኝ እምቢኝ በቃ የኛ ትውልዳችን ይሄ ነው። የአባቶቻችን ልጆች ነው። በወሬ ሳይሆን በፉከራ ሳይሆን በእውነት በተግባርም የአባቶቻችን ልጆች መሆን አለብን። አመሰግናለሁ ለነበረን ቆይታ። አመፅ ሁሉም ሰው መቀስቀስ አለበት። አመፅ መደረግ አለበት። የአማራ ህዝብ በፍትህ።